የዘላለም ሕይወትና አለመጥፋት ወይም የዘላለም ሕይወትና የዘላለም ሕይወት ዋስትና በሚል ነው እንግዲህ የምንማማረው። መግቢያውን እንግዲህ ትላንት ዩቲዩብ ላይም ተመልክተናል። እዛ ላይ ደግሞ መግቢያውን ቪዲዮ መመልከት ትችላላችሁ ማለት ነው። የዘላለም ሕይወትና የዘላለም ሕይወት ዋስትና አስተምህሮ በዚህ ዘመን ጥቃት ከሚፈጸምባቸው አስተምህሮች መካከል አንዱና ዋነኛው ነው። ብዙ አስተማሪዎች በግልጽና በድፍረት ካለመስበካቸው ካለማስተማራቸውም የተነሳ አንዳንዶችም በዚህ አስተምህሮ ላይ ከመጽሐፍ ቅዱሱ ሐሳብ ውጭ የሆነ ሰዋዊ የሆነ እንዲሁም በሰዋዊ ጥበብ የተዘጋጀ አስተምህሮ በማስተማር ጥቃት እየፈጸሙበት ይገኛል። ከዚህም የተነሳ ደግሞ ብዙ ቅዱሳን በመዳናቸው እርግጠኛ ሳይሆኑ ግራ ተጋብተውና ጥያቄ ተፈጥሮባቸው ይገኛሉ ማለት ነው። ብዙ ቅዱሳን በመዳናቸው እርግጠኞች አይደሉም። በመዳናቸው እርግጠኞች ሳይሆኑ የማዳኑን ደስታ እንደሚገባ ሳይደሰቱበት እግዚአብሔር አባታቸውንም እንደሚገባ እያመሰገኑ እየኖሩ አይደለም። ከዚህ የተነሳ የጌታችን የኢየሱስ ክርስቶስ የቤዛነት ሥራ ውጤት ስለሆነ እግዚአብሔር አባታችን በጌታችን በኢየሱስ ክርስቶስ በኩል በነፃ የሰጠን ስጦታ ስለሆነ ይህንን የዘላለም ሕይወት ደግሞ ዋስትና ያለው ሕይወት ከእግዚአብሔር ከአባታችን በጌታችን በኢየሱስ ክርስቶስ በኩል በነፃ የተቀበልነው ሳይቀልብን ወደኛ በነፃ ቢመጣም ነገር ግን ውድ ዋጋ የጌታችን የኢየሱስ ክርስቶስ ሕይወት የተከፈለበት ክቡር ደሙ የፈሰሰበት አስተምህሮ ነውና ደህንነታችን ሳይቀልብን በመዳኑ ደስታ ደግሞ እየተደሰትን መኖር ይገባናል። ብዙ ቅዱሳን ግን በግልጥ ይሄ እውነት ስላልተናገራቸው ግራ ተጋብተው ጥያቄ ተፈጥሮባቸው አሁን እኔ ድኛለሁ አልዳንኩም እያሉ ግራ ተጋብተው ይገኛሉ ማለት ነው። እንግዲህ ይህንን ትምህርት በምናጠናበት ጊዜ መጽሐፍ ቅዱስ ምን አለ ነው እንጂ ድርጅቶች ምን አሉ፣ ሰዎች ምን አሉ አንልም ማለት ነው። ምክንያቱም መጽሐፉ ከተጻፈው አትለፍ ይላል። እንዲሁም ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር እንጂ እንደተለመደው ይናገር አይልምና እንደ ቅዱስ ቃሉ እናጠናለን። ሁላችሁም ልብ እንድትሉ የምንፈልገው ነገር በዚህ ትምህርት ወይም በዚህ አስተምህሮ ውስጥ ወይም ይህንን አስተምህሮ በምንማማርበት ጊዜ ሶስት ዋና ዋና ርዕሶችን አንስተን እናጠናለን። አንደኛ የዘላለም ሕይወት ማለት ምን ማለት ነው የሚለውን እንመለከታለን። በመቀጠል ይህ የዘላለም ሕይወት ደግሞ ዋስትና ስላለው አለመጥፋትም አብሮት ስላለ የዘላለም ሕይወት ዋስትና ማለትስ ምን ማለት ነው የሚለውን ሁለተኛ ላይ እንመለከታለን። ቀጥሎ ሶስተኛ ላይ የምንመለከተው ርዕስ የዘላለም ሕይወት ዋስትና ለኃጢአት ፈቃድ የሚሰጥ አስተምህሮ ነው ወይ? የዘላለም ሕይወት ዋስትና ለኃጢአት ፈቃድ የሚሰጥ ነው ወይ የሚለውን ደግሞ እንመለከታለን ማለት ነው። እንግዲህ ይህንን ትምህርት የዘላለም ሕይወትና የዘላለም ሕይወት ዋስትና ብለን በምንማማርበት ጊዜ ትምህርቱን የምናጠናበት ሶስት ምክንያቶች አሉን። አንደኛ ምክንያታችን የዘላለም ሕይወትና የዘላለም ሕይወት ዋስትና የክርስትና አስተምህሮ መሰረት እንደሆነ በማወቅ በዚህ እውነት ላይ ተመስርተንና ተደላድለን ስር ሰደን ለመቆም ይህንን ትምህርት እናጠናለን። አያችሁ፣ የምናጠናው doctrine ነው። Doctrine ነው የምናጠናው። በክርስትና አስተምህሮች ውስጥ doctrine የሚባሉ ወይም ዶግማ የሚባሉ የክርስትና pillars የሚባሉ ዋና ዋና አስተምህሮች አሉ። ለምሳሌ አስተምህሮ ሥላሴ፣ የክርስቶስ ኢየሱስ ማንነት፣ የመንፈስ ቅዱስ ማንነት፣ ደህንነት በጸጋ በእምነት ብቻ፣ ደግሞም በክርስቶስ ኢየሱስ የቤዛነት ሥራ ያገኘነው ደህንነት ዘላለማዊና በዋስትና የተሞላ እንደሆነ፣ እንዲሁም ደግሞ ስለ ትንሣኤ፣ ስለ ፍርድ፣ እነዚህ ነገሮች ሁሉ ዋና ዋና የክርስትና አስተምህሮች ናቸው። ክርስትናን ክርስትና ያሰኙ እነዚህ ዋና ዋና አስተምህሮች ናቸው። እነዚህ ዋና ዋና አስተምህሮች ናቸው። ስለዚህ የዘላለም ሕይወትና የዘላለም ሕይወት ዋስትና የሚለው አስተምህሮ ከክርስትና መሰረታዊ አስተምህሮች መካከል አንዱ ስለሆነ ይህንን አስተምህሮ እንደሚገባ ተምረንና አውቀን በዚህ አስተምህሮ ላይ ስር ሰደን ተመስርተን ለመቆም ይህንን ትምህርት እናጠናለን። Doctrine ወይም አስተምህሮ አይቀየርም፣ ቅዱሳን፣ አይቀየርም። አንድ ሰው ተነስቶ ሥላሴ ሶስት አካላት ያለው አንድ አምላክ አለ የሚለውን አስተምህሮ ተነስቶ ሁለት ሁለት ይመስለኛል ማለት ከጀመረ ከሰማይም ጋር እንዲሁም ከእኛም ጋር ህብረት አይኖረውም። ከሰማይ ጋር ህብረት ከሌለው ከእኛ ጋር ህብረት ሊኖረው አይችልም። በኢየሱስ ክርስቶስ ማንነት ላይ no እርሱ የባህሪ አምላክ አይደለም ብለው እንደሚያስተምሩት የአርዮስን ትምህርት እንደሚከተሉት ኢየሱስ ክርስቶስ ፍጹም አምላክ አይደለም፣ የባህሪ አምላክ አይደለም ብለው አምላክነቱን የሚክዱ ሰዎች ከሰማይ ጋር ህብረት ስለሌላቸው ከእኛ ጋር ህብረት የላቸውም። ስለዚህ doctrine ባጭሩ ምን ልላችሁ ነው? አይቀየርም። Doctrine አይታደስም ማለት ነው። ስለዚህ የዘላለም ሕይወትና የዘላለም ሕይወት ዋስትና የሚለው አስተምህሮ የክርስትና እምነት መሰረታዊ አስተምህሮ እንደሆነ በማወቅ በዚህ እውነት ላይ ተመስርተንና ተደላድለን ስር ሰደን ለመቆም እናጠናለን ማለት ነው። ይህ አስተምህሮ ደግሞ ከሆነ ጊዜ በኋላ የመጣ አስተምህሮ ሳይሆን የጌታችን የኢየሱስ ክርስቶስና የሐዋርያቱ አስተምህሮ እንደሆነ ሁላችንም ልብ ልንል ይገባናል። ጥቅስ ካስፈለገን ዮሐንስ ወንጌል ምዕራፍ 3 ከቁጥር 15 ጀምሮ እስከ 18 ድረስ ሁላችሁ የምታውቁት ጥቅስ አለ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። ልብ በሉ፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ብቻ ብሎ አላቆመም። የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ የዘላለምን ሕይወት ከዋስትናው ጋር ነው የሰጠን። ስለዚህ የሰው ልጅ ይሰቀል ዘንድ ይገባዋል። ለምንድን ነው የሰው ልጅ የተባለው ኢየሱስ ክርስቶስ የሚሰቀልበት ምክንያት? በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እና እንዳይጠፋ። ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን የወደደው እንዲሁ የወደደው ለምንድን ነው ሲባል በልጁ በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ይላል። ስለዚህ ኢየሱስ ክርስቶስ ያስተማረው ትምህርት ስለሆነ እኛን የሆኑ ሰዎችን የተለያዩ ሰዎችን comment ማድረግ ይቻላል። ይህንን በስጋ የተገለጠ አምላክ ታላቅ መምህር ኢየሱስ ክርስቶስ ያስተማረውን ትምህርት comment ማድረግ አይፈቀድም። ጌታ ሆይ ይህኛውን አስተምህሮን እቀበላለሁ፣ ይህኛውን አስተምህሮን አልቀበልም ካልን ዘላለማችን ባጭሩ አያምርም ማለት ነው። ቁጥር ሁለተኛ የምንመለከትበት ምክንያት በክርስቶስ የቤዛነት ስራ ምክንያት የተቀበልነው የዘላለም ሕይወት ዘላለማዊና የማይጠፋ እንደሆነ በማወቅ በማዳኑ ደስታ እየተደሰትን እግዚአብሔር አባታችንን ደግሞ እያከበርን ለመኖር ነው። አያችሁ፣ በክርስቶስ የቤዛነት ስራ ምክንያት የተቀበልነው የዘላለም ሕይወት አለ። ይህ የተቀበልነው የማይጠፋ የማይበላሽ የዘላለም ሕይወት መሰረቱ የእኛ ጾም ጸሎትና አስራት በኩራታችን ሳይሆን የጌታችን የኢየሱስ ክርስቶስ የቤዛነት ሥራ ማለትም ሞቱና ትንሣኤው። ስለዚህ በክርስቶስ የቤዛነት ሥራ ምክንያት የተቀበልነው የዘላለም ሕይወት ዘላለማዊና የማይጠፋ እንደሆነ በማወቅ በማዳኑ ደስታ ደስ እየተሰኘን እግዚአብሔር አባታችንን እያከበርን እንድንኖር ይህንን ትምህርት እናጠናለን። አባት ሆይ ለሁላችንም ጸጋ ጨምርልን። እግዚአብሔር በአዲስ ኪዳን የቆጠረልንን በረከት በሙሉ የቆጠረልን በኢየሱስ ክርስቶስ መስዋዕትነት ላይ ተመስርቶ ነው። በእኛ ጾም ጸሎት ላይ፣ በሰመኑ መንፈሳዊ አቋማችን ላይ፣ በአስራት በበኩራታችን ላይ ተመስርቶ እግዚአብሔር የቆጠረልን አዲስ ኪዳናዊ blessing የለም። በረከቶች በሙሉ የተመሰረቱት በኢየሱስ ክርስቶስ ማንነት ላይ ነው። በኢየሱስ ክርስቶስ መስዋዕትነት ላይ ነው። መስዋዕቱ ደግሞ አንዴ ለዘላለም የቀረበ ነው። ተመልከቱ ቅዱሳን፣ መስዋዕቱ እንደ በብሉይ ኪዳን ሲቀርብ እንደነበሩት እንደ እንስሶች መስዋዕት የአንድ ዓመት ዋስትና አይደለም ያለው። መስዋዕቱ አንዴ ለዘላለም የቀረበ ስለሆነ በዚህ መስዋዕትነት ላይ ተመስርቶ እግዚአብሔር የቆጠረልን blessing ኦች በሙሉ ዋጋቸውም ዕድሜያቸውም የመስዋዕቱን ያክላሉ። መስዋዕቱ አንዴ ለዘላለም ስለቀረበ በመስዋዕቱ ላይ ተመስርቶ እግዚአብሔር የቆጠረልን በረከት በሙሉ መስዋዕቱ ዘላለማዊ ስለሆነ በረከቶቻችንም ዘላለማዊ ናቸው። መስዋዕቱ ዘላለማዊ ስለሆነ ጽድቃችን ዘላለማዊ ነው። መስዋዕቱ ዘላለማዊ ስለሆነ ቅድስናችን ዘላለማዊ ነው። መስዋዕቱ ዘላለማዊ ስለሆነ ልጅነታችን ዘላለማዊ ነው። መስዋዕቱ ዘላለማዊ ስለሆነ የተቀበልነው ሕይወት ዘላለማዊና የማይጠፋ ነው። የበረከቶቻችን ሁሉ መሰረት የጌታችን የኢየሱስ ክርስቶስ መስዋዕትነት እንጂ የሰሞኑ መንፈሳዊ አቋማችን እንዳልሆነ ልብ ልንል ይገባናል። አለበለዚያ እግዚአብሔር በእኛ ጾም ጸሎት ላይ ተመስርቶ ከቆጠረልን በጣም የጾምን ጊዜ የሚጨምርና ጾም ጸሎት ላይ የደከምን ጊዜ ደግሞ የሚወርድ፣ አንዴ ከፍ የሚል አንዴ ዝቅ የሚል በእኛ መንፈሳዊ መውጣት መውረድ ላይ የተመሰረተ ይሆናል። እግዚአብሔር ግን አንዴ ለዘላለም ሕያውና ቅዱስ መስዋዕት አድርጎ ራሱን ባቀረበው በኢየሱስ ክርስቶስ መስዋዕትነት ላይ በረከቶቻችንን መስርቷቸዋል። አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለዚህ በክርስቶስ ነው የተቆጠሩልኝ። በመስዋዕቱ ላይ ተመስርቶ ነው እግዚአብሔር የቆጠረልን። ቅዱሳን እዚህ ቤት ያላችሁ የኢየሱስ ክርስቶስ መስዋዕትነት ለመቼ ነው የሚያገለግለው ብለን መጽሐፍ ቅዱስን ስንመረምር ራሱን አንዴ ለዘላለም ነው ያቀረበው። መስዋዕቱ ዘላለማዊ ነው። ስለዚህ ወንድሞቼ እህቶቼ፣ ጽድቃችን፣ ቅድስናችን፣ ልጅነታችን፣ የተካፈልነውም ሕይወት ዘላለማዊ የማይቀየርና የማይጠፋ ነው። አባት ሆይ ለእያንዳንዳችን አቅምና ጸጋ ጨምርልን። ቀጥሎ ሶስተኛ ይህንን ትምህርት የምናጠናበት ምክንያት ፈጠን ፈጠን የምለው እንግዲህ ዩቲዩብ ላይ መግቢያው ክፍል ስላለ ነው በሰፊ። ሶስተኛ ይህንን ትምህርት የምናጠናበት ምክንያት በዚህ መጽሐፍ ቅዱሳዊ አስተምህሮ ላይ ከሚነሳና ዘላለማዊ መዳናችንን እንድንጠራጠር ከሚያደርጉ ከየትኛውም ሰዋዊ አስተምህሮች ራሳችንንና የሚሰሙንን ለመጠበቅ። ምክንያቱም ውድ ዋጋ የኢየሱስ ክርስቶስ ሕይወት የተከፈለበት ክቡር ደሙ የፈሰሰበት እውነት ስለሆነ ምናልባት ቀለል አድርገው አቅልለውም እንድንመለከተው ሊያደርጉ እነርሱም እንደዛ ሊሰብኩት ይችላሉ። ቅዱሳን ይህ የዘላለም ሕይወት ወደኛ እንዲመጣ፣ ይህ የማይጠፋ ሕይወት የማይጠፋ በረከት ወደኛ እንዲመጣ ሂሳብ ተከፍሏል።
የዘላለም ሕይወት በኢየሱስ ክርስቶስ በኩል ከእግዚአብሔር ዘንድ ለእኛ የተሰጠ የጸጋ ስጦታ ነፃ ስጦታ ነው ሲባል ነፃ ነው ማለት ርካሽ ነው ማለት አይደለም። በየትኛውም አይነት በራሳችን መንገድ ልናገኘው ስለማንችል እግዚአብሔር ግን በአንድያ ልጁ ላይ ጨክኖ ሕይወቱ እንዲያልፍ ተደርጎ ደሙ እንዲፈስ ተደርጎ በኢየሱስ ክርስቶስ የቤዞት ሥራ ምክንያት ወደኛ የመጣ ነው። ስለዚህ ደህንነታችን አይቀልብንም። ጌታችን ኢየሱስ ክርስቶስ ከጌቴሴማኒ አትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ በመከራ ውስጥ ያለፈበት፣ በለቅሶ ውስጥ ያለፈበት፣ በግርፋት ውስጥ ያለፈበት፣ እርቃኑን የተደረገበት፣ ተሳልቀውበታል። መስቀል መሸከም አቅቶት በየቦታው ሲወድቅ ነበር። የእስራኤል እናቶች መሲህነቱ ባይገባቸውም እንኳን እርሱ ላይ የተሰራው ስራ fair አይደለምና ደረታቸውን እየደቁ ሲያለቅሱለት የነበረው፣ ለ6 ሰዓታትም እንጨት ላይ ተሰቅሎ በመጨረሻም ኤሎሂ ኤሎሂ ላማ ሰበቅታኒ እያለ ሲጮህና ሲያነባ የነበረው ያንተን ዘላለም ለመቀየር ነው። ያንቺን ዘላለም ለመቀየር ነው። የማይጠፋና የማይበላሽ የዘላለምን ሕይወት ሊሰጠን ነው። ለዛ ነው የብሉይ ኪዳን ወንጌላዊ የተባለው ኢሳይያስ በ53ኛው ምዕራፍ ላይ እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ፣ መሲሁ ተጨነቀ፣ ተሰቃየ፣ አፉን አልከፈተም፣ በማስጨነቅና በፍርድ ተወሰደ፣ በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ ተነዳ። መድቀቁና መሰቃየቱ ግን የእግዚአብሔር ፈቃድ ነበረ ይላል ቅዱሳን። ስለዚህ ኢየሱስ ክርስቶስ እውነተኛው መሲህ በመከራ ውስጥ ያለፈው፣ በውርደት ውስጥ ያለፈው፣ በለቅሶ ውስጥ ያለፈው፣ በግርፋት ውስጥ ያለፈው እንደ እስራኤል እናቶች ደረታችንን እንድንደቃለት ሳይሆን በእርሱ የቤዛነት ሥራ ወደኛ የሚመጣ በረከት አለ። ዘላለማችንን የክብር ሊያደርግ፣ ዘላለማችንን የእረፍት ሊያደርግ፣ ዘላለማችንን ሊያሳምር፣ የዘላለም ሕይወት የማይጠፋን ሕይወት ሊያካፍለን ነው፣ ሊያካፍለን ነው። ስለዚህ ቅዱሳን ደህንነታችሁ እንዳይቀልባችሁ፣ ደህንነታችሁን ይህንን ታላቅ መዳን እንዲቀልባችሁ ከሚያደርጉ ከየትኛውም ሰዋዊ አስተምህሮ ራሳችሁን ጠብቁ። ራሳችሁን ጠብቁ። ውድ ዋጋ ተከፍሎበታል። ክቡር ደም ፈሶበታል። ደህንነትን ማቃለል ማለት ክቡር ደሙን ማቃለል ማለት ነው። ደህንነታችንን ማቃለል ማለት የተፈጸመውን ታላቅ የቤዞት ሥራ መጠራጠር ማለት ነው። ኢየሱስ ይቀራል ብሎ አልሞተም። ይልቅስ በታላቅ ድምፅ ተፈጸመ ብሎ አረጋግጦልናል። ሁሉ አልቋል። ሁሉ ተፈጽሟል። ባለቀ ነገር ውስጥ በነፃ ገብታችኋል። እንዳይቀልባችሁ ደህንነታችሁን እንድትጠራጠሩ ከሚያደርጉ አገልጋዮችና ከአስተምህሮቻቸው ራቁ፣ ራቁ። ታላቅ ሂሳብ ተከፍሏል። ክቡር ደም ፈሷል። አባት ሆይ ለእያንዳንዳችን ጸጋ ጨምርልን። ለብዙ አገልጋዮችን ይህ ዓይናቸው እንዲከፈት ጸጋ እንድታበዛላቸው በኢየሱስ ክርስቶስ ስም እንጠይቅሃለን። እንግዲህ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9 ጀምሮ እስከ 11 ድረስ ያለውን ሐሳብ አንብበን እንቀጥላለን። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9 ጀምሮ እስከ 11 ድረስ አብረን መጽሐፍ ቅዱስን እናነባለን። እንዲህ ይላል ሐዋርያው ሲጀምር ያዳነን ብሎ ይጀምራል። በቃ በደህንነት ጉዳይ እርግጠኛ ሆኖ ነው የሚያወራው። ሊያድነን ስለሚችል ያድነን ይሆናል አይደለም። ያዳነን፣ ደህንነትህ አልቋል ወንድሜ፣ ደህንነትህ አልቋል። ድነናል፣ እየዳንን ነው፣ እንድናለን የሚል መጽሐፍ ቅዱሳዊ መሰረት የሌለው ደህንነታችንን እንድንጠራጠር ሊያደርጉ ሲፈልጉ ክፉ ሰዎች የሚያነሷት ሐሳብ ናት። በጤናማ መልኩ ከተመለከትነው ደህንነታችን ተፈጽሞ ካለቀ 2000 ዓመት ሆኖታል። ደም ሳይፈስ ስርየት የለም። የዘላለም ጉዳይ መስቀል ላይ አልቋል። መስቀል ላይ አልቋል። ስለዚህ ከዚህ በኋላ ከኃጢአት ኃይል ነፃ እየወጣ በእግዚአብሔር ቃል እውቀት በመንፈስ ቅዱስም ኃይል በአእምሮ መታደስ እየተለወጥክ በክርስቶስ ኢየሱስ ያገኘኸውን የቅድስና ሕይወት በምድር ላይ experience እያደረግክ የምትኖርበት የመለወጥ ሕይወት፣ እንዲሁም ደግሞ ለዚህም ስጋችንም ቢሆን የመስቀሉ ስራ ላይ ሂሳቡ ተጠናቋል እና ጌታችን ኢየሱስ ክርስቶስ በመመለሱ ወይም በቤተ ክርስቲያን መነጠቅ እኛስ አገራችን በሰማይ ነው፣ ከዚያ የሚመጣ መድኃኒት እንጠብቃለን። እርሱም ይህንን የተዋረደውን ስጋችንን የእርሱን ክቡር ስጋ ይመስል ዘንድ በራሱ አሰራር ይለውጠዋል። ስለዚህ በጤናማ መልኩ ከተመለከት ነው እንደዚያ። ነገር ግን ደህንነታችን ገና አላለቀም፣ ምኑ ተያያዘና ለማለት አንዳንድ አስቸጋሪ መጽሐፍ ቅዱሳዊውን እውነት ያልተረዱ ሰዎች ድነናል፣ እንድናለን፣ እየዳንን ነው፣ እንድናለን የሚለውን ሐሳብ ያቀርባሉ። ፈጽሞ ሶስቱ የተለያዩ ናቸው። የሚያወራው ድነናል የሚለው salvation ነው፣ salvation ነው። እየዳንን ነው የሚለው sanctification ነው። ቀጥሎ ደግሞ እንድናለን የሚለው glorification ነው። ሶስቱ የተለያየ ነው። በጣም ጥንቃቄ አድርጉ። አንዳንድ ብልጣብልጥ ሰዎች ለስማቸውና ለክብራቸው ሲሉ እየተጠነቀቁ የወንጌል እውነት ላይ ጥቃት እየፈጸሙ ነው። ደህንነታችን ተፈጽሟል። ዘላለማዊ የማይጠፋ የማይበላሽን ሕይወት ተቀብለናል። ስለዚህ ሐዋርያው ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ እንዲህ ብሎ ይጀምራል። ያዳነን፣ ሃሌሉያ፣ ድነናል፣ አልቋል። ከሞት ወደ ሕይወት ተሻግረናል። ከዚህ በኋላ በድካማችን ምክንያት ወደ ነጩ ዙፋን ፍርድ፣ ወደ ሙታን ሰፈር አንመለስም። እንመጣበታለን። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና። ያዳነን በቅዱስም አጠራር የጠራን ማን ነው? እግዚአብሔር ነውና። እዚህ ላይ ምን እንመለከታለን? ደህንነታችንም ይሁን ቅዱስ ጥሪውም ይሁን ከኛ ጋር የሚገናኝ ሳይሆን ከእግዚአብሔር ጋር የሚገናኝ ነው። ያዳነን ነው እንጂ ተባብረን የዳነው አይደለም የሚለው። ስለዚህ ደህንነት ፈጽሞ ካንተ ተግባርና ካንተ ስራ ጋር የሚገናኝ ሳይሆን እግዚአብሔር በልጁ በኩል የጨረሰው ታላቅ ስራ ነው። ታላቅ ስራ ነው። ስለዚህ ያዳነን ማን? እግዚአብሔር። በቅዱስ አጠራር የጠራን ማን? እግዚአብሔር። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። አባቶ አይኖቻችንን እባክህ ክፈትልን፣ አይኖቻችንን ክፈትልን። ይህም እንደ ራሱ ሐሳብና ጸጋ መጠን ነው። ይህም የተባለው ምንድን ነው? ያዳነንና በቅዱስ አጠራር የጠራን እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ከዚህ የተነሳ ደህንነታችንም ውስጥ ቅዱስ ጥሪውም ውስጥ የኛ ተሳትፎ የለበትም። ቀጥሎስ ይህ የዳንበት ደግሞ በቅዱስ አጠራር የተጠራንበት ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ተመልከቱ፣ በመሰጠት ደረጃ ከሕግ ጸጋ ይቀድማል። ጸጋ ከዘላለም ዘመናት በፊት በክርስቶስ ነው የተሰጠን። ክርስቶስ እኛን ወክሎ ከዘላለም ዘመናት በፊት ጸጋ ተቀብሏል። አባባ እናመሰግንሃለን። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ቁጥር 10 አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል፣ ወይም ጸጋው ሙሉ በሙሉ ስራ ላይ ውሏል።
እርሱ ኢየሱስ ክርስቶስ ሞትን ሽሯልና። ሃሌሉያ! ሞት ወደ ተሻረበት የሕይወት ስርዓት የገባችሁ ቅዱሳን እንኳን ደስ አላችሁ። በአዲስ ኪዳን ሞት ጥቅም ተደረገልን። ሞት ወደ እውነተኛው ዓለማችን መሸጋገሪያ ድልድይ ሆነልን። ሞት አያስፈራንም። ሞት እኛን መቆጣጠር፣ ሞት እኛን ለዘላለም አይይዘንም። ሞትን ድል የነሳ አንድ ተገኘ፣ እርሱ ኢየሱስ ክርስቶስ ነው። በእርሱ የሚያምኑ ሁሉ ኢየሱስ ክርስቶስን ሞት ይዞ ስላላስቀረው እኛንም ይዞ ሊያስቀረን አይችልም። ይልቅስ በአዲስ ኪዳን ሞት ጥቅማችን ሆነልን፣ ጥቅማችን ሆነልን። እሺ፣ እርሱ ሞትን ሽሯልና እኔ አለ ሐዋርያው ጳውሎስ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ሕይወትን ብቻ ሳይሆን የዛን ሕይወት ዋስትና፣ ሕይወትን ብቻ ሳይሆን አለመጥፋትንም ጭምር ወደ ብርሃን አውጥቷል። ወደ ብርሃን የወጣ እውነት ነው። ወደ ብርሃን የወጣ ወንጌል ነው። መሸቀጥ አያስፈልግም። ሕይወትን ብቻ አይደለም፣ አለመሞትንም አለመጥፋትንም ጭምር ወደ ብርሃን አውጥቷል። ወንድሞቼ እህቶቼ፣ ወንጌል የተሟላ ነው የሚባለው ሕይወት ብቻ ሲሰበክ ሳይሆን የዚያም ሕይወት ዋስትና አለመጥፋት ጭምር ሲሰበክ ነው። ለምን? ኢየሱስ ክርስቶስ በወንጌል አማካኝነት ሕይወትን ብቻ ሳይሆን አለመጥፋትንም ጭምር ነው ወደ ብርሃን ያወጣው። ወደ ብርሃን ወጥቷል። ወደ ብርሃን ወጥቷል። ወደ ብርሃን የወጣውን እውነት አንሸቅጠው፣ ጥቃት አንፈጽምበት። አንዳንዶቹ ያውቁታል፣ የዘላለም ሕይወት ዋስትና እንዳለ ያውቃሉ። ነገር ግን ለክብራችን ለስማችን እያሉ በጣም በብልጣብልጥነት ይጠነቀቃሉ። ወንድሞቼ ለየትኛው ስማችን ነው የምንጠነቀቀው? የትኛውስ ክብራችን እንዳይቀርብን ነው? በጌታ በኢየሱስ ክርስቶስ ከማመናችን በፊትስ ምን ክብር ነበረንና? የትኛው ክብራችን የትኛው ስማችንስ ነው የምንጠነቀቅለት? ጌታችን ኢየሱስ ክርስቶስ በእኛ ሳያፍር ለአይሁዳዊ ወንድ ልጅ በማይመጥን ሁኔታ እርቃኑን የተንጠለጠለልን ክብራችንም ስማችንም ኢየሱስ ክርስቶስ። ኢትዮጵያዊ እንኳ እውነቱን ተናገርና በመሸበት እደር ይላል። የአምላክን እውነት መናገር ሲገባን፣ መግለጽ ሲገባን፣ እዚህ እውነተኛ መጽሐፍ ቅዱሳዊ አስተምህሮ ላይ ጌታችን ኢየሱስ ክርስቶስ በወንጌል አማካኝነት ወደ ብርሃን ያወጣው እውነት ላይ ጥቃት የምትፈጽሙ፣ በብልጣብልጥነት መንገድ የምታስቡ ወንድሞቼ እባካችሁ ኢየሱስ ክርስቶስ ሞቶ አልቀረም። ከሙታን መካከል ተነስቷል። እያንዳንዳችንን እየተከታተለን ነው። ከፊት ለፊት ሽልማትም ደሞዝን የምንቀበልበት ቤማ የፍርድ ወንበር አለ። Not የነጩ ዙፋን ፍርድ። የነጩ ዙፋን ፍርድ ውስጥ አማኝ የለም። ዳግም ልደት ያገኘ እውነተኛ አማኝ የለም። The whole ሙታን ናቸው። ነገር ግን በምንነጠቅበት ሰዓት ላይ ወደ በጉ ሰርግ ራት ከመግባታችን በፊት ቤማ አለ፣ የፍርድ ወንበር አለ። ላደረግናት ላገለገልናት ለእያንዳንዷ ነገር ከጌታችን ከኢየሱስ ክርስቶስ ሽልማትን፣ ብድራትን፣ አክሊልን የምንቀበልበት፣ አክሊልን ለስጋ ለባሽ ብላችሁ የአምላክ እውነት ላይ ጥቃት አንፈጽም። ሀብታም ምሳ ይጋብዘኛል፣ አካውንቴ ውስጥ ብር ያስገባልኛል። እባካችሁ ቅዱሳን፣ እጃችን ላይ ያለው ወንጌል ከብር ይበልጣል። እጃችን ላይ ያለው ወንጌል ከጥቅማ ጥቅም ይበልጣል። ኢየሱስ ክርስቶስ በአባቱና በመላእክቱ ሁሉ ፊት ሊመሰክርልን ተዘጋጅቷል። ያ ምስክርነት የዘላለም ሽልማታችን ነው።
ፈጽሞ ለስጋ ለባሽ ሳንቲም ሀብታም ምሳ ይጋብዘኛል፣ አካውንቴ ውስጥ ብር ያስገባልኛል ብላችሁ የአምላክ እውነት ላይ ጥቃት የምትፈጽሙ ወንድሞቼና እህቶቼ ወንጌል አደራ ነው እንጂ እንጀራ አይደለም፣ አይደለም። ይሄ ወንጌል እኛ እጅ ላይ በከንቱ አልደረሰም። ዋጋ ተከፍሎበታል። ዋጋ ተከፍሎበታል። ከጌታችን ከኢየሱስ ክርስቶስ ሐዋርያት ጀምሮ በተለይ ከ100 ዓመተ ምህረት እስከ 313 ዓመተ ምህረት ድረስ ቤተ ክርስቲያን ነፃነቷ እስኪታወጅላት ድረስ የነበሩ በዚያ ዘመን የነበሩ አማኞች ለጌታ ለኢየሱስ ክርስቶስ ስምና ለወንጌል ሲሉ ራሳቸውን አሳልፈው ከመስጠታቸው የተነሳ ብዙዎች በቄሳር ሰይፍ አልቀዋል። ስለ ወንጌልና ስለ ኢየሱስ ክርስቶስ ስም ሲሉ ብዙ ወጣቶች ለአውሬ ተላልፈው ተሰጥተዋል። ብዙ ታላላቅ እናቶችና አባቶች ለአውሬ ተሰጥተው ለጨዋታ ሜዳ ስለማይመቹ ከግንድ ጋር ታስረው ሌሊቱን በሙሉ እሳት አቃጥለው ያነዷቸው ነበር። ለእነዚህ ሰዎች ወንጌል አደራ እንጂ እንጀራ አልነበረም። በራሳቸው ምክንያት አይደለም እንደዚያ የሆኑት። ክርስቲያን ሆኖ መገኘት ወንጀል የነበረበት ዘመን ስለሆነ ስለ ወንጌል ስለ ኢየሱስ ክርስቶስ ስም ሲሉ ራሳቸውን አሳልፈው ሰጥተዋል። የካታኮምብ መስዋዕት የሚል መጽሐፍ አለ፣ ማንበብ ትችላላችሁ። እንዴት በመከራ ውስጥ ሲያልፉ እንደነበር፣ እንዴት ሲገለሉ፣ ክርስትና ወንጀል የነበረበት ዘመን። ነገር ግን እነርሱ እንደዚያ በሕይወታቸው ዋጋ ከፍለው ራሳቸውን አሳልፈው ሰጥተው ሐዋርያው ጳውሎስ እንዳለ ነፍሴን ስለ ጌታዬ ስለ ኢየሱስ ክርስቶስ እንደማትጠቅም እንደ ከንቱ ነገር ቆጥራታለሁ ብለው ብድራታቸውን ከጌታ ለመቀበል ሲሉ ራሳቸውን አሳልፈው ሰጥተው እስከ ሕይወታቸው ድረስ እስከ ሞት ድረስ ታማኝ ሆነው አልፈዋል። ዋጋ የተከፈለበት ወንጌል እኛ ዘመን ላይ ሲደርስ ወንጌል አደራነቱ ቀርቶ እንጀራ ሆኗል። በሚያሳዝን ሁኔታ ይህ የአደባባይ ነገር ነው፣ የተገለጠ ነገር ነው፣ ለእናንተ አልነግራችሁም። ነገር ግን ወንጌል አደራ እንጂ እንጀራ አይደለም። በወንጌል በጌታ በኢየሱስ ክርስቶስ በንጹሑ ስሙ ጥቃት የሚፈጽሙ፣ ሀብት የሚያከማቹ፣ መንፈስ ቅዱስ የተናገራቸውንም ያልተናገራቸውንም ሁሉ እየደባለቁ ብዙ ቅዱሳን ላይ ጥቃት የፈጸሙ፣ ብዙ የታመሙ፣ በመድኃኒት እንኳን ትንሽ መቆየት የሚችሉ ሰዎች በእነዚህ ሰዎች ስህተት ምክንያት ሕይወታቸው አልፏል። ፈጽሞ ፈጽሞ በክርስትና ታሪክ ውስጥ እንደዚህ አይነት አደገኛ የሚያስደነግጥ ነገር የለም። ክርስትና ግርግር አይደለም። ክርስትና ከጥቅስ ያልፋል። ክርስትና መልኩ በየ social media ው፣ በየቲክቶኩ፣ በየፌስቡኩ የምናየው አይደለም። የክርስትና መልኩ ክርስቶስ ነው። ክርስቶስን ለመምሰል ተጠርተናል ቅዱሳን። ስለዚህ ወንጌል አደራ እንጂ እንጀራ አይደለም። ጌታችን ኢየሱስ ክርስቶስ በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ወደ ብርሃን የወጣ ወንጌል ነው የተሰጠን። በዚያ ላይ እርግጠኛ ያልሆንበትን ወንጌል እንዴትስ ላልዳኑ ሰዎች ወስደን እንሰብከዋለን? እንዴት? አንደኛ ወንጌል የተሟላ ነው፣ ሙሉ ነው። ሕይወትን ብቻ ሳይሆን አለመጥፋትንም የያዘ ነው። ስለዚህ እንዴት ነው እርግጠኛ ያልሆንበትን ወንጌል ይዘን ወጥተንስ ለነፍሳት እንዴት ነው የምንሰብከው? ምን ልንላቸው ነው? ወንጌል የምስራች ቃል ነው። ሙሉ ወንጌል ወይም ደግሞ የተሟላ ወንጌል ሳይሆን ጎዶሎ ወንጌል ይዘን ሄደን የምስራች ነው ወይስ መርዶ ነው የምንሰብከው? አባት ሆይ ዓይኖቻችንን ክፈትልን። በመቀጠል ዛሬ detail የምንመለከተው የዘላለም ሕይወት ማለት ምን ማለት ነው? ምክንያቱም ሶስት ዋና ዋና ርዕሶች አሉ በዚህ ትምህርት ውስጥ የምንመለከተው ብለናል። አንደኛ የዘላለም ሕይወት ምንድን ነው የሚለውን ለብቻው እንመለከታለን። ቀጥሎ የዚህ ሕይወት ዋስትናና አለመጥፋት አለ።
የዘላለም ሕይወት ዋስትናስ ምንድን ነው የሚለውን ደግሞ እንመለከታለን። ሶስተኛ፣ ሰዎች እንደሚሉት የዘላለም ሕይወት ዋስትና ለኃጢአት ፈቃድ የሚሰጥ ነውን? እሱንም ደግሞ በዝርዝር እንመለከታለን። አንድ ነገር ላረጋግጥላችሁ፣ የዘላለም ሕይወት ዋስትና የጸጋ አስተምህሮ የገባው ሰው በኃጢአት እየተደሰተ መኖር አይችልም። ይህንን ደግሞ በወጣትነታችን አይተነዋል። ራሳችንን አናምነውም፣ የዳንበትን ጸጋ ግን እንተማመነዋለን። ያዳነን ጸጋ ጎበዝ ስለሆንን አይደለም። ባመንበት ቅጽበት ከሰውነት ወደ መላእክትነት ተቀይረን ከጀርባችን ክንፍ አብቅለን አይደለም። ነገር ግን ያዳነን ጸጋ ቀጣይ ስራ አለው። በዘመናችን የሚቀጥል ስራ አለው። የዳንበት ጸጋ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና እግዚአብሔርንም በመምሰል መኖር የምንችልበትን አቅም ይሰጠናል። በመቀጠል አንደኛ ዮሐንስ ምዕራፍ 3 ከቁጥር 9 ጀምሮ በሕያው ቃል ከእግዚአብሔር የተወለደ የእግዚአብሔር የቅድስና ዘር፣ የቅድስና seed፣ ግሪኩ sperma ይለዋል። የቅድስና ዘር በእርሱ ውስጥ ይኖራልና ኃጢአትን እንደ ልማድ እንደ hobby አድርጎ አይኖርም ይላል። ቅዱሳን፣ መጽሐፍ ቅዱሱ አትደክሙም አላለም፣ አትስቱም አላለም። ለስህተታችንም ለድካማችንም እውቅና አንሰጥም። ነገር ግን ከእግዚአብሔር የተወለደ ክርስቲያን የእግዚአብሔር የቅድስና ዘር በእርሱ ውስጥ ስለሚኖር ኃጢአትን እንደ ልማድና እንደ hobby አድርጎ አይኖርም። ይሄ የመጽሐፍ ቅዱስ እውነት ነው። ስለዚህ የጸጋን አስተምህሮ የተረዳ ሰው ኃጢአትን እየተለማመደ በኃጢአት እየተደሰተ መኖር አይችልም። ቅዱሳን፣ እውነትን ነው የምንናገር። መጽሐፉ የሚለውን ነው የምንማማረው። መጽሐፉ የሚለውን ኃጢአት አይገዛችሁምና አለ ሮሜ ምዕራፍ 6 ቁጥር 14። ለምን? በጾም ጸሎት በአስራት በኩራታችን አይደለም። የህይወት ስርዓት ዘይቤ ቀይራችኋል። ከጸጋ በታች እንጂ ከሕግ በታች አይደላችሁምና። ከሕግ በታች ከሆንክ በሕግ የህይወት ስርዓት እመላለሳለሁ ካልክ ለኃጢአት ኃይል የሚያቀብለው ሕግ ስለሆነ ኃጢአት እየተቆጣጠረ በኃጢአተኝነት የህይወት ስርዓት ያኖረሃል። ኃጢአት እንዳይገዛኝ እፈልጋለሁ። እንደዛ ከሆነ በጸጋ የህይወት ስርዓት ተመላለስ። የሞት መውጊያው ኃጢአት ነው። የኃጢአት ኃይል ደግሞ ሕግ ነው። ለዚያ ነው ሕግ በቤተ ክርስቲያን ውስጥ መሰበክ የለበትም የምንለው። ሕግ ከተሰበከ ኃጢአት ኃይል ያገኛል። ቅዱሳን በኃጢአተኝነት የህይወት ስርዓት ይመላለሳሉ። ጸጋ ከተሰበከ ቅዱሳን ኃጢአተኝነትንና ዓለማዊ ምኞትን እየካዱ በጽድቅና በቅድስና እግዚአብሔርንም በመምሰል መኖር የሚችሉበትን አቅም ያገኛሉ። እውነቱን ነው የምንነጋገረው። ሃሌሉያ። አባቶች ጸጋ ጨምርልን።